ሌላ ሙያ አሁን ጥብቅና ምናምን politics ምናምን፣ እነሱ ደግሞ ቀላሏን ነገር በጣም ማግዘፍ፣ ትልቅ ማድረግ፣ ወረቀቱን እስክትፈራው ድረስ ማድረግ ማለት ነው። እንደሱ ነው art። በጣም ቀላል ለሁሉም ሰው መነጋገሪያ በሆነው ቋንቋ በሚያውቀው everyday በሚኖረው ነገር ውስጥ ትገልጽለት የራሱ ያደርገዋል። በቃ ይኸው ነው፣ ሌላ ነገር የለም። ሀሳቡ ግን ውስጡ ቀስ እያለ ሲሄድ አሀ ለካ እቺ ማለት እቺ ነች ምናምን እሷ ትመጣለች፣ ደስ ትላለች። እሷ ደስ
እዚህ ያለ እንዴት ነው ካሜራማኖቹ ራሱ ወዳችሁታል? አዲሱ የአብዲ ኪያርን አልበም ፓ ፓ ፓ ፓ ፓ ፓ ፓ እያሉ ነው እዚህ ራሱ።
እናንተም ቲክቶክ ቪዲዮ ሰርታችኋል። እንደ ለንቴና ምለነገሌ አላላችሁ? በጣም ብዙ ሰው ነው ቲክቶክ ላይ ሰራው።
እኔ እንደውም የሰማሁት አንድ 60,000።
አረ በጣም ብዙ ሰው ነው። በቃ እኔ የማይልክልኝ ሰው የለም። እና በጣም ነው የገረመኝ። Trend ነገር ሆነ፣ እንደ ፋሽን ነገር አደረጉት እዛ ቲክቶክ environment ላይ። I think አየህ በቃ የልባቸውን አገኙ መሰለኝ። ዘፈንም ብዙ ነው ያለው፣ ከዛ እየመረጡ።
እኔ አሁን ለምሳሌ አንዳንዴ ለአልበም መጠሪያ ብለህ አሁን ፓፓፓን ነው አንተ ሰው ጋር ደግሞ ስታየው ፓፓፓም ተወዷል። እንኳን ፓፓፓ ሌሎችም ዘፈኖች በጣም ተወደዋል። እንደነገሌ ግን በጣም አልገነነብህም?
አዎ በጣም እንጂ ገለመሌ በጣም በጣም ነው። እያንዳንዱ ሰው ነው የሰራበትና እንዴት እንደወደዱት ራሱ I think የህብረተሰባችን የመጀመሪያውም ዘፈን ይመስለኛል። እንደዚህ አይነት serious የራሳችን ነው።
አዎ
ብዙ ቤት እኮ የዚህ ችግር አለ አይደል?
እኔ ምሰል
እነ አዎ እነ እንትና ቤት መጋረጃ ገዝቷል፣ እኛ ቤት ካልተገዛ ምናምን ትላለች። እንደ class ኡ፣ እንደ life style ኡ፣ እንደ ምናምኑ ሁሉም ሰው የሌላ ሰው ነገር ያያል
አዎ
እና በቃ ለብቻ እንድታስብ አይፈለግም። አየህ group ኡም እንደዛ ነው በቃ የሚሰራው። በቃ እዛ አሁን የሆነ ቦታ የሆነ ነገር ከተለመደና ከዛ የተለየ ነገር ካመጣ በቃ ወይ መቀጥቀጥ ነው ወይ ምናምን ነው አይደል? ባህል ነው። I think ይሄ ሰብሰብ ብሎ ማሰብ በቃ common ነው እኛ ጋር። እና በየቤቱ የመጀመሪያው የጸቡ ምክንያት ይሄ ነው። ሶስተኛ ሰው አለ። ያለ ሶስተኛ ሰው ብዙ ጊዜ ሁለት ሰዎች አይጣሉ፣ የእውነት ይዋደዳል። ልክ የሆነ የሌላ ሰው ወሬ ወይ ሌላ ሰውን መምሰል ወይ እነዛ ጋር ያለ የሆነ ፉክክር competition የሚመስል ልክ እሱ የመጣ ቀን አለቀ። ተበላ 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 ተበላ።
ያዝ ያዝ ግን
እሱ ቃል በቃል ስገልጸው ገለመሌ በቃ እንቶ ፈንቶ ማለት ገለመሌ።
ገለመሌ እኔን ምሰል በቃ እኔን መምሰል አለብህ።
አዎ የሆነ ግጥሙ ላይ እኮ ይላል፣ እከሌ አልቅሷል አልቅሳ አትበይኝ፣ እከሌ ስቋል ሳቅ አትበይኝ አለ። በቃ የራሱ እምባ አለው፣ የራሱ ሳቅ አለው፣ ይሻላል እሱ። እኔ በዚህ አጋጣሚ ተናገር ካልከኝ ሁላችንም ቀስ ብለን እናውራ ከመጣላታችን በፊት ግድ ወንዶቹም ሴቶቹም፣ ሴቶቹ በተለይ አይናችሁ ላይ የሆነ ነገር ስትሾፉ ሁሉም ሊሞላ አይችልም። አንዳንዴ እኛም ደከም እንላለን እኮ እነ እከሌ ቤት ያያችሁትን እዚህ ቀላል አይደለም፣ ወላሂ ቀላል አይደለም። አናስብበት፣ ረጋ ብለን እናውራ።
አዎ
Competition ካስፈለገ ካለፈው አመት የኛ life ካለፈው አመት ተሽለናል ወይ አሪፍ ነን ወይ ነው እንጂ እንደነገሌ ከባድ ነው።
አዎ
እኔ አዎ ገለመሌ ነው።
መጨረሻው ገለመሌ ኤቢዲ ኤቢዲ። ብዙ ሰዎች መቼም ኤቢዲ አዲስ አልበም ሊለቅ ነው ብለን ስንናገር ያራዳ ልጅ ያራዳ ልጅ ያራዳ ልጅ በቃ ያንተ ስም አሁን ኤቢዲ ያራዳ ልጅ እየሆነ ነው።
አዎ እንግዲህ ያው እንደሱ ነው assign ያደረጉን። ምናልባት ይሄ መቅለሉ፣ ምናልባት deep ለመተሳሰብ መሞከሩ እሱ ይሆናል እንደዛ አይነት ስሜት ሰጠው። I think አራዳ በየዘመኑ የየራሱ ትርጉም ነበረው። አሁን አሁን ግን በጣም መበልጠጥ፣ በጣም ማወቅ ስለሆነ ነገር ከልብ መረዳት፣ ነፍስን ማየት፣ friend ን አካባቢን ምናምን ማየት፣ selfish አለመሆን ገብቶሃል። ከሱ እንኳን እኔ ይሻላሉ፣ ግድ የለም እችኛዋን እኔ ልጎዳና እሱ እንደዚህ ይሁን፣ እኔ ይሻላሉ፣ እኔ የኛውን ነገር አለኝ፣ እሷ እትለፍ፣ እንደዚህ መግፋት ምናምን አለ አይደል?
ለሱ
እንዲህ እንዲህ አይነት ነገር ያው በዚህ በ capitalism system የለም፣ greed ነው ያኛው።
ሁሉም ግለኝ።
እዚህ ሰብስበ መቃም ነው፣ ከባድ ነው እሱና እንዲህ እንዲህ አይነት ነገር እዛው ጌቶ ሰባተኛ መርካቶ አካባቢ ይሄ የሰፈር የአዲስ አበባ ሰፈሮች ውስጥ አሁንም አለ እሱ።
አዎ
አየህ ራሱ ድህነቱ ያለን life ምናምን እሱን አስተምሮናል መሰለኝ። እኔ ደግሞ ከሱ ነገር እንደዚህ ፈቀቅ ብዙ አልልም።
ያው የተሰራንበት ነገር ስለሆነ ቀጥ ብለን እዛው ጋር ነን። I think ከሱ ጋር ይመስለኛል እንደዛ የሚል።
ግን አሁን ኤቢዲ አብዱ ኪያር የአራዳ ልጅ ሲባል ቤተሰብ mother ምንም አይሉም?
እንዴ mother ጨዋታ ሰምተህ ነው አይደል? እቺን አሁን እንደዚህ የምትለው mother እኮ አሁን ትልቅ ሆናለች። እማዬ እኔ 10ኛ ልጇ ነኝ ታውቃለህ።
Wow
የልጅ ልጆች ከ30 በላይ ነው ያላት።
ደስ ሲል።
7 8 የልጅ ልጅ ልጅ ሁላ አላት እና አሁን 92 ምናምን አካባቢ ነው። ትልቅ ነች እድሜዋ።
Wow
እና የሆነ ቀን ቤት ውስጥ እንደ ተሰብስቦ ጎረቤቶች ልጆች ምናምን ኤቢዲ አራዳ ልጅ ኤቢዲ አራዳ ልጅ ሲሉ አንዱን የፀጉራቸው እንደዚህ የሚጠቀልሉ አሉ ወጣት ልጅ አፈፍ አድርጋ ያዘችውና ና እስቲ አንተ ልጅ ይሄ ልጅ አራዳ ልጅ አራዳ ልጅ እያላችሁ የኔን እንትን ልትወስዱት ነው። የኔና የኪያር ካሕሳይ ልጅ ነው አለ።
የአራዳ ልጅ
የሆነ እንትኑን የሚወስዱባት በቃ ሌላ ሰው ነው የመሰላት።
የሚወስድ የአራዳ ልጅ ሲባል የሆነ ሰውዬ ኤቢዲ የአራዳ ልጅ wow። እኔ ኤቢዲ እንግዲህ አሁን እናንተ ስንተዋወቅ ራሱ እነዚህ ካሜራማኖች ተወልደዋል።
ተው ተው አትሸምጥጥ። ይሄ ልጅ አሁን የተወለደ አይመስልም። ጩጬ ነው።
በጣም ትልቅ ነው።
ሰይፉ የእውነተኛ እኮ ሄደናል።
ሄደ ሄደ ጫረ።
ቻልዳር እዚህ ጋር ያው ግሬ አላህ ከሰጠን አሁን በቅርቡ እንደውም እኔ የሚያስፈራኝ ሀቅ ነገር ልንገር፣ በዚህ ችሎታችን በዚህ አለማወቃችን ላይ ምናልባት የሀገሪቷ አበው የምንሆነው በ5 በ7 ዓመት ውስጥ እኛ ነን።
ኧረ ተው።
አስበዋል ሰይፉ? ይሄ ያስቦካል በጣም።
ኦ
የኢትዮጵያ አባቶች የሚባለው እኛ ነን።
አዎ
ነገር
ሽምግልና መሄድ ጀምሬያለሁ።
ያ 50ዎች ውስጥ ስንገባ 60ዎች ውስጥ ስንገባ ይሄ ነው የሚመጣው። በጣም የሚያስፈራኝ እኔ እንደውም እሱ ነው። እንችላለን ወይ? የእውነት አሪፍ ነን? አየኸው ሰይፉ፣ በሁሉም ሙያ ሄድና የእውነት አሪፍ ነን ወይ? ነገ ሀገር የሚባል ነገር እንቀበላለን ወይ? እንግዲህ አላህ አላህ ነው የሚያውቀው እንጂ እኔ እሱ ያስቦካኛል። በዚህ ችሎታ አበው መባል አዎ መበልጠጥ አለብን።
ትንሽ
የእውነቴን ነው የምልህ፣ በጣም መስተካከል አለብን።
አዎ ትንሽ መስራት መብሰል።
እንደውም አየህ አበው አያቶች ምናምን የነበሩበት ሀገር ነው። የራሳቸውን ነገር በራሳቸው ዘመን ላይ አፍርተዋል። አየህ ብዙ ነገር አድርገው ቀርጸውናል እኛን። እኛ በዚህ በሰለጠነ ዘመን በጣም አሪፍ ነው፣ reference ነፍ ነው፣ በቃ መጽሐፍ የሚነበብ ሁሉ ነገር አለ በሚባልበት የ click ኡ ዘመን ላይ ወካልን ግድ የለም።
አዎ ስለዚህ አበው ለመባል
አይ ትንሽ መስራት ይኖርብናል። ካለዛ እድሜ እየጫረ ነው እንግዲህ
ቻለው።
አዎ መቻል ነው እንግዲህ ከባድ ነው።
እንግዲህ ወደ ኋላ ስመለስ በደንብ የማስታውሰው መጀመሪያ ስላንተ የነገረኝ ጎሳዬ ተስፋዬ ነው።
አዎ
አንተ ሳዑዲ ነበርክ፣ ልብስ ቤት ውስጥ እየሰራህ በጎን ዘፈኖችን ትልክ ነበር ለአቀንቃኞች።
አዎ አዎ ጽፋለሁ፣ እሰጣችኋለሁ። አዎ
ያኔ አብዱ ኪያር እንግዲህ እነ ጎሳዬን ለእነሱ የሚሆኑ ስራዎች እንዴት አድርጎሻልን ጨምሮ ስትሰራ እንደነበር ስለማስታውስ ነው። ያኔ በዛ ህይወት ውስጥ የነበረው ኪያር በሂደት እዚህ እንደሚደርስ ይተልም ነበረ ወይንስ አሁን እዚህ ጋር ያለውን አብዱ ኪያር ስታስበው ላንተም ክስተት ነው?
እንደሱ አይደለም። በቃ ጨንቆን ነው የተሰደድነው። ያኔ ከባድ ነበረ፣ በጣም ከባድ ነበረ። መመለሻ ሀገር የለኝም። የሆነ ነገር ማድረግ አለብህ ለሙዚቃ። የሄድኩበት ሀገር ደግሞ ሙዚቃ የለም።
ያው ሳዑዲ ነው።
እሱ ነበር አሁን ከባዱ ነገር እሱ ነው። ስለዚህ ዝም ብለህ እየሸቀልክ ሌላ ስራ እየሰራ ንግድን እየሰራ ምናምን ያው ትኖራል። ግን ያው ህልም የሚባል እኔ አሪፍ ዘፈን መዝፈን ፈልጋለሁ፣ ብዙ መልእክቶች አሉኝ ምናምን ብዬ ነው የተነሳው። ስለዚህ እሱን ለማድረግ መታሸት ነበረብን። በደንብ ነው የፈጋሁት፣ በደንብ ነው ፕሮግራም ያረኩት። መጨረሻ ላይ ሁሉ ነገር ሲሳካልኝ እኮ ወደዚህ ሀገር አልመጣም ስለው አሰሬን ግድ የለም የመኖሪያ ፈቃዱን አትጣለው ይቀመጥ፣ ለማንኛውም ግድ የለም አልመጣም፣ እኔ በቃ እኔ ሙዚቃ full time ስራዬ እንዲሆን ነው የምፈልገው።
አዎ ከተመለስክ ነው እሱ በቃኝ
ተዋብዱ በኋላ ይቆጫል ምናምን አለኝ። ከዛ በኋላ እንደሱ አድርጌ ነው የመለስኩት። በቃ መኖሪያ ፈቃዱ አዎ በቃ አልፈልግም።
በቃኝ።
ኢትዮጵያ ገባን፣ ሙሉ time ኣችንን music መስራት ቻለን ማለት። ይሄ ማለት በጣም አሪፍ ነበር። ይህንን ማንም አይሰጥም። በዛ ዘመን በተለይ በነበረው እንትን ያው አልሐምዱሊላህ አሪፍ ነበር። ያኔ ታግለን ነው ያመጣነው።
ደስ ይላል።
ያኔ እንግዲህ የመጀመሪያ ከሚባሉት አልበሞች መሀል እንግዲህ ብዙ ጊዜ በመልእክቶች ነው አንተ የምትታወቀው። ያን ያልከው ነገር አሁን ድረስ ስሜት ይሰጣል። ለምሳሌ ዞሮ ዞሮ አዳም፣ ዞሮ ዞሮ አደም።
የኛው ነገር ነው። ቅድም ያልኩ ይሄ ነው። የሆነን ነገር አርቲስት ትልቁን ነገር በቀላል ቋንቋ መግለጽ አለበት። እንደዚህ life እንደዚህ normally ዝም ብሎ እያየ የሰዎችን ስሜት መረዳት አለበት። ሁኔታውን ማጥናት አለበት። ነገ ምን ይሆናል እንዲህ ምናምን ነገሩ እሱን ስናየው ያኔ ለዛ ነው። አይ ዞሮ ዞሮ አዳም በዛ ዘመን ትንሽ ታይቶኛል የሆነ ምንድነ ምናምን መባባሉ somehow የሆነ ነገር ይፈጥራል። ይህ ነው ማስቆም አትችልም። As an artist ዝም ብለህ እሷን ተናግረህ ትሄዳለህ። የሆነ ዘመን ላይ እኔ በነፃ ቀረጥ በለው በምናምን በለው በጣም የማናውቀው አንጀባ አዲስ አበባ ውስጥ በዛ ትዝ አይልም? እሱ ያኔ እንደሱ የሆነ እንኳን በጉራ ሚል ምስል የሆነ ጊዜ short cut ነገር በዛ እንደዚህ እንደዚህ በቃ እንደምንም ባጭሩ የሆነ ነገር ለማድረግ ምነው ሸዋልን ምናምን አይደል? የሆነ ጊዜ የሆነ ሰው ዛሬ እንደዚህ ነው፣ ደግሞ ነገ ግልብጥ ብሎ እንደዚህ ይመጣል።
ነገ
ኧረ ዥዋዥዌ ረፉ ምናምን አለ። ዘንድሮ ደግሞ በደንብ ያየሁት ሰው ሆድ ብሶታል። Life ኡም ከባድ ነው ሰው።
ኑሮ ውድነት።
አዎ በጣም። እና የሆነ አይዞ የሚለው ሰው ይፈልጋል፣ በትክክል ይፈልጋል። ዘፈኑ energy እንዲኖረው ተነሳ፣ አይዞ አያቅትህም፣ እንዴት ያቅትሃል ምናምን ለማለት ነው እንደዛ ያደረጉ። Somehow process ነው። አየው አሁን ያወራሁልህ ነገር 21 ዓመት ፈጅቷል ማለት አየው። ዞሮ ዞሮ አዳምን ዛሬ ብዘፍነው የዛሬ 21 ዓመት ነው የሰራው፣ ዳግማ ያለ የሰራው ዘፈን አየው።
አዎ።
እንደዚህ አይነት ነገሮች ካላልንበት ስሙስ ምን ያደርጋል? ዝም ብለህ አብዱ ኪያር ተብለህ መፈመስስ ምን ያደርግልሃል? የሆነ ነገር ለህብረተሰቡ እንደዚህ ቅድም ያልነው የገለመሌ message እንደዚህ ነው። ዘንድሮ ደግሞ እየፎረሹብን እኮ ነው። በደንብ እንደዚህ በቃ ስታጨበጭብ ሰውዬው በቃ ውድቅ ይላል። ማንም አላየህም? ህጻናቶቹ ልጆች follower ሲበዛላቸው ጸባያቸው ይቀየራል። ኧረ ፓ ፓ ፓ የሚባለው ነገር ፓ ምናምን የሚለው ነገር ራሱ አስቦካል አስቦካል። ሲጀመር ፓ የሚል ቃል በአማርኛ የለም። የፐን የኢትዮጵያና ጴጥሮስ ላይ ያለውን ፐን እሱን ለመተካት ከአውሮፓውያኖች የተዋስነው ቃል ነው። ምንም ቃል የለም ፐ በአማርኛ። ግን ያቺ ፓ የምትሏ ለብቻዋ ያው በቃ እንደዚህ friend ይፎርሽብሃል። እናውቃለን በራሳችንም አይደል? በጣም ሲፈምስ አንዳንዱ እኮ ይፎርሻል። ትንሽ ጨምለቅ ይልብናል አይደል? አላቃችሁም style ምናምን አለ።
አዎ።
ይሄ ከባድ ጸባይ ነው። ፎንቃ ላይ ምን ላይ አስበው በየቤቱ እንዴት ሊሆን እንደሚችል። ዝነኛ መሆን ለካ ሰውን ጸባዩን ይቀይረው። ዝና ከባድ ነገር ነውና ቶሎ ካልተሸከሙት የሆነ ነገር ነው የሚያደርገው። እና ሰው ለካ ፓፓፓ ስትለው ነው የሚጠፋው። እና ስናደንቅም በቃ በልኩ አድርገን እናድርገው እንጂ ብዙ friend ኦች እኮ ጠፉብን። ከባድ ነው።
ይሄ እምነትህ የዛሬ አይደለም። ምክንያቱም አሁን ትዝ አለኝ ድሮ ራሱ ስናወራ ስላጨበጨበ እጅ እና በኋላ ድንጋይ።
አዎ ስለሚይዘው እጅ እሱ እኮ ነው። አረ እሱ ግጥም ትዝ አይልም?
አዎ።
ያጨበጨበ እጅ ከፍ ከፍ ያደረገ በማግስቱ ሲታያል ለመውገሪያ የሚሆን ይዟል ትልቅ ድንጋይ ይላል። አይ ለምን ያኛው ያጨበጨበበትን ነገር ነገም ይፈልገዋል ሰርተህ እንድታሳይ። እሱን ካላሳየው አለች ድንጋዩ አይቀርልህም፣ በቃ በሱ ትመታለህ ማለት። እንዲህ እንዲህ አይነት ነገሮች ለማየት ነበረ ሙዚቃን በጣም የምወደው። By the way ሙዚቃ እኮ በጣም አሪፍ ስራ ነው። ብዙ ስራ ሰርቻለሁ እኔ ሰይፉ፣ በጣም ብዙ ስራ ታውቃለህ። ሳውዲ አረቢያ ብዙ ስራ፣ ከዛ በኋላ እዚህ ትምህርት ቤት ሄድን። እንደገና office 9 to 5 ቁጭ ብዬ ኮድ አረጋለሁ እንትኖቹን፣ IT ስራዎቹን ሁሉንም ስራ ሰራሁትና but there is nothing like music።
አዎ ተው እንጂ
የእውነት ምንም የለም። እሷ ለምሳሌ office ብትገባ አንተ ምንድን ነው የምታደርገው? የሆነ ሰውዬ office ቢገባ የሆኑ error ኦች ይኖራሉ። አረ እነሱን ያስተካክላል።
እናስተካክል። አዎ
የሆኑ የተለመዱ ነገሮች ይኖራሉ፣ እነሱን ይሰራል። እነዚህ ነገሮች ይሄ ሰውዬ ስራ ሳይጀምር ሁላ ሊሆን ይችላል።
ዛሬም ነገም የነበረ።
የሆኑ ሌላ ሰዎች በልጥጠው በደንብ አጥንተው መጽሐፍ ሰጥተውት ከሱ ተምሮ ከሷ የወሰዳትን error ኡን እያስተካከለ ምናምን የሚኖሩ ምንም ስራ ማለት ልብስ ብሸጥ እንደዛ ነው።
አዎ
የሆነ ነገር ባረግ እንደዛ ነው። IT ቢሰራ እንደዛ ነው። Music ምንም ነገር የለም አባይ ባዶ ነው።
አስቡ።
በቃ።
ባዶ ነው። ና እስቲ በእናትህ ዛሬ ቁጭ እንበል ፒያኖ ይዘን ወይ የሆነ ክራር ይዘን በእናትህ ምናምን ትልና ቁጭ ብለህ rhythm ኡን ቀይረው እባክህ እንድም እንድም ሬጌውን ትችምባቻ አዎ በዚህኛው ምናምን ትል አራራራራ ትልና የሆነ ከባድ ነገር ይሄ አሁን ረረረ ቅድም አልነበረም። አይ ማንም ሰው አልሰጠህም። ከላይ ነው የተሰጠ። በቃ ታመጣና ከሆኑ ግጥሞች ጋር ትጽፈዋለህ። ሙዚቃ ነው ምናምን ያድጋል ነገ ምናምን። አሁን ስትሰማው እንደዚህ ደስ music ደስ የሚል ስራ ነው።
ሞቲ ሪል ስቴት በ DMV ቤት ለመግዛት አሁን የሁሉም ምርጫ ነው። ሜሪላንድ፣ ቨርጂኒያ፣ ዲሲ ላይ የመኖሪያ አሊያም የንግድ ቤቶችን መግዛት ከፈለጉ ሁሉን ያመቻችሎታል። ኢትዮጵያዊ ዜግነት ኖሮት የአሜሪካ ቪዛ ካሎት በባንክ ብድር በ DMV area ላይ ቤት መግዛት እንደሚችሉ ያውቃሉ? እስኪ ይደውሉ። ሞቲ ሪል ስቴት።
ትላንት ሩቅ አልመን ጥራት ያለው አገልግሎት እየሰጠን ከጊዜው ጋር አገልግሎታችንን እያዘመንን ለ23 ዓመታት ቀዳሚና ታማኝ የጤናው ተጠሪ ሆነናል። ዛሬ ላይ ሆነን ደረጃችንን ከፍ ለማድረግ የ comprehensive specialized ሆስፒታል ግንባታን ሀ ብለን ጀምረናል። ግንባታው ሲጠናቀቅ ከምስራቅ አፍሪካ ተመራጭ የሕክምና ማዕከል አንዱ በመሆን የሀገራችንን ጤና ቱሪዝም ለማሳደግ አበርክቶ ይኖረዋል። ዓላማችን ህሙማንን መርዳት ነው። ተክለ ሃይማኖት ጠቅላላ ሆስፒታል።
ስለዚህ አሁን የሙሉ ሰዓት ዘፋኝ ነህ ማለት?
አሁንማ ሙሉ ሰዓት ልጆች ያድገውልኝ ምን ትፈል ለመሆኑ አንተ ልጆች ደህና ነህ ሳንባባል እንዴት ናቸው?
ደህና ናቸው፣ ደህና ናቸው።
ስንት ደረሱ? አሁን ስንት?
አራተኛም እየመጣ
ኧረ ሰይፉ ለአውቶማቲክ ላይ ነው እንዲያደርገው ምን ሆነህ ነው? አራተኛ ትለኛለህ?
አውቶማቲክ ላይ
የእኔ ልጆች አደጉ እኮ። የእኔ ልጆች አሁን 17 ዓመቱ 12ኛ ክፍል ገብቷል። ታናሹ 11ኛ ክፍል ነው።
ታናሹ ፒያኖ እንደሚሞክር ሰምቼ ነበር።
አዎ ቤት ዝም ብሎ ፒያኖ ይጫወታል። ከኔ ጋር እንደዚህ እንላለን፣ እንዘፍናለን፣ እክዬ ወይ ወይ እንላለን ምናምን። ደስ እሱ ትንሽ interest ነው ለሙዚቃ። አሁንም ይሰማል። ምን እያረክ ነው? እየጻፍክ ነው እንዴ? የትኛውን ዘፈን ምናምን ማለት ጀምሯል። ትንሹ 16።
ኦ ሙዚቃ ስሜት አለው ማለት ነው።
ያኛው ትልቁ ፀጉሩ እንደዚህ ጠቅልሎልሃል። ይሄ አፋር ራስታ ነው የሚመስለው። እንደዚህ ሲያወራኝ ራሱ ሰላም በለኝ እንጂ ይሄንን እስቲ ቀና አድርገው ምናምን ና እቀፈኝ።
አይደልኝ
ድሮ እኮ እዚህ ጋር ትዘሉብኝ ነበረ፣ ምን ሆናችሁ ነው ምናምን ሲለው የሆነ ጩጬን መሰልን እንዲህ አይነት ነገር የሆነ ትልቅ ሆኑብኝ ሰው እንዴት ያስጠላል መሰለህ። ወላሂ አሁን ጩጬ ናቸው አይደል?
በጣም
Enjoy አድርጋቸው። እኔ ድሮ የ15 ዓመት 14 ዓመት ምናምን የሚባለው ብዙ ይመስለኝ ነበር።
አውቶት ያለቀ
አይደለም አይደለም፣ የእውነት ያልቃል። አሁን room ውስጥ ለመኖራቸው ቤት ውስጥ እጠራጠራለሁ። የእውነቴን ነው ሰይፉ። Quiet ጸጥ።
በቃ
ልጆች የሆነው እኮ መተኛት የማትችልበት ቤት ማለት ነው።
እራስ
እነዚህ ልጆች አሉ ብዬ ስታይ የሆነ ቀን እንትን ጎሏል ጅሌቱ በቃ ጺም እየላጨ አስበዋል።
ፂም መላጫ መጠቀም።
በጣም ከባድ ነው ልጆች።
ቆይ የትኛው ይወደዳል? ይሄ ከጎረመሱ በኋላ
እሱ ይኸውልህ አሁን ትልቅ ልጆች ሆኑ እንደ ትልቅ ነው ማውራት ምናምን። እኔ ግን ያኛውን enjoy ያደርገዋል። ለምን እንደሆነ አላውቅም። ልጆች ስለነበሩ ይሁን አስሬ ስለምንቃለድ ወንዶች ነበሩ ደግሞ በቃ ይዘላሉ አብረን መዛ እሱ በጣም ወደዋለሁ። ግን አጠረ አነሰ።
wow
አሁን ምን ይሉኛል መሰለ፣ በቃ በፊት ትምህርት ቤት የሄድኩት ለነሱ ነው፣ እዚህም አብሬያቸው መሆን ነበረብኝ ምናምን። ሌላ ስራ ካለ ሂድና ሰርተና ምን ችግር አለ? ማማን እኛ take care እናደርጋታለን ስላው አዲስ አበባ 3 ወር፣ ኧረ ችግር የለም ሂድ።
wow በቃ
እሷ ራሷ ቁመት በልጧታል። እንደዚህ እያለች ነው የምታያቸው አሉ።
እንዲህ እስኪ እያለች
ምንም ችግር የለም ትለኛለች።
በቃ
ያው አሁን የዘንድሮውን ሲዲ በቃ relax አድርጌ ነው የሰራሁት።
wow።
ይሄ አይገኝም። አየህ፣ ለዚህኛው ይጠቅማል። አሁን
ስለዚህ ከዚህ አይነት ስኬታማ አልበም ጀርባ የቤተሰብህም ሰላማዊ የሆነ ድጋፍ አለ ማለት ነው።
እንዴ ትቀልዳለህ?
ለቢዲ ቤት እንዴ
ካለሷማ አይሆንም።
ስለ ባለቤትህ ካሁን በፊትም አውርተናል። ግን ጊዜው እየሄደ በትውውቅ አሁን ወደ 30 ማለት ነው፣ 30 ዓመት
34 ዓመት 82 ስማ፣ 82 ዓመተ ምህረት እኮ ገና ጺም እዚህ ጋር እያደገ ነው የጠበስኳት።
የት ነው የጠበስካት?
ትምህርት ቤት high school አዲሱ ትምህርት ቤት እየተማረ እሷም ያማኔ ልጅ ነች።
Wow
አሁን ግን አብረን ነን። ይኸውልህ ከ34 ዓመት በኋላ በትዳር 20 ዓመት ምናምን ሁለት ልጆች አለን። አንዳንዴ እንፎጋገራለን። እሷም ምላሳም ነች።
አዎ አውቃለሁ።
እትዬ እንዴት ኖት ምና ጋሽዬ እንዴት ኖት ምናምን ብለን ደስ ይላል። እንጫወታለን። አሁንም እንፎጋገራለን።
እንዴት ነህ? በጣም ደስ ይላል። እንዲህ አይነት
ያ እንደዚህ እኮ ነው life አይደል?
ፊትህ ላይ የትዳርና የቤተሰብህን ሰላም አየዋለሁ ማለት አለ በቃ።
አልሐምዱሊላህ አልሐምዱሊላህ። በቃ ምን ያስፈልጋል? መውደድ ከቻልክ ማፍቀር ከቻልክ በቃ እኮ እነሱ እኮ ይጣፍጣሉ። ውይ የኢትዮጵያ ሴቶች በዚህ መሃል አላህ ይጨምርላችሁ፣ የእውነት አላህ ይጨምርላችሁ። ስንፍናችንን ነው የሚችሉት ታውቃለህ። ሀቅ ተናገር።
ተናገርልኝ። እኔ
ስንፍናችንን ይችሉታል። ከወለዱ በኋላ እናት ነው የሚሆኑት። የእውነት ምንም ነገር ይተዋሉ ለልጆቻቸው ምናምን። የኢትዮጵያ እናት ማለት እነሱ ናቸው። እነሱን አለመውደድ፣ እነሱን አለማክበር። እንደውም አንድ ጓደኛ ያለ ኧረ አብዱ ሴቶቹን ሰቀልክብኝ ይለኛል በየዘፈኑ ማለት በጣም ታገዝፋቸዋለህ ሲል አንተ እነሱ ባይኖሩ መች ትኖር ነበር?
ይገባቸዋል።
እነሱ እኮ በጣም ይገባቸዋል ይላል። ሁል ጊዜ እንደዚህ ይገባቸዋል የኢትዮጵያ ሴቶች። እኔ አይደለሁም audience ኡ አይደለም እኔም አጨበጭብላቸው።
እንደ ይኸው እዚህ ኢትዮጵያ ሴቶች ምልክ ከፓፓፓ ውጭ ያሉ ዘፈኖች በአብዛኛው አድናቆት ናቸው።
ፍቅር በቃ እንዴ ፍቅር እኮ ይፈልጋል፣ ደስ ይላል። የምትለያይም ከሆነ በሰላም እንደው በምትሄጅበት አላህ ጥሩ ነገር ያጋጥምሽ ብለህ ብትለያይ ምን ትሆናለህ? የሆነ ጊዜ አብረህ የነበርከው ሰው ተለያየ ማለት አገር ይቆረጽ አገር ይጥፋ ማለት አይደለም።
አዎ bye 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 አልተለወጥሽም እና bye bye በዛ።
በቃ እና በቃ እኔ ልጫር ልሂድ፣ ካልተመቸ ራሱ ልሂድ ነው እንጂ አንቺ ጥፊ ምናምን እኔ አልልም በፍጹም። የሆነ ዘፈን አለኝ እኮ በጣም እኔ ራሴ ወደዋለሁ። አንዳንዴ ዝፈነው ሲሉኝ እምባዬ ላይ ይመጣል። ሰላም ይሁንልሽ ይሳካልሽ ኑሮ ያፈቀርሽውም ሰው ያፍቅርሽ ጨምሮ። አንድ ፍሬ እንዴ እኔ ብሞት እንደዚህ አይደለም። በቃ ትሂድ ምናምን ነው። አየህ አየህ፣ እንደሱ ድረስ መሆን አለበት።
እንደገና ደግሞ ስለሚያፈቅራት ሰውዬ ልጨነቅ እንዴ?
ምን አለበት እስቲ መስማማት እኮ ጥሩ ነው።
አዎ
ከተስማማና ቢዘልቅ ደስ ይላል።
ካልሆነ
እየተፎጋገርክ ካልሆነ ግን በሰላም ነገ አትገናኙም እንዴ? ምን ችግር አለ?
ስልጣኔም ይሄ እኮ ነው።
መሆንም አለበት። እንደዚህ ነው መሆን ያለብን እኛ። እንደዚህ አየህ፣ እነዚህ ነገሮች እነዚህን factor ኦች እያየን ካላልን as an artist ምን እንበልታለን?
ኤቢዲ ባለፈው አልበም ላይ እቴሜቴ ለባለቤትህ ነበር።
አዎ እቴሜቴ ሁለተኛው አልበም ፍቅር በአማርኛ አለ። አዎ ለእሷ ነው እቴሜቴ።
አዎ ለባለቤትህ። አዲሱ አልበም ላይስ ለባለቤትህ አለ እንዴ?
እንዴ ቡቡዬ እሷ አይደለች? ትቀልዳለህ።
ቡቡዬ
ቡቡዬ እኮ እሷን ነው ቡቡዬ የምላት።
wow!
ቡቡዬ ስላት ቡቡዬ ነው የምትለኝ። እንደዚህ ነው እኮ የምንባባለው። ቡቡዬ እኮ ደስ ይላል። ወደ ቡቡ ማለት ነው። አረ ቡቡ ናቸው።
አዎ ቡቡ ደስ ይላል ደግሞ
ለዛ ነው የምልህ። በቃ እንደዛ ናቸው። አንድ ዘፈንም አለ ዘንድሮ ያው ምን ስትወድቅ ሰው ፎቶ ነው የሚያነሳው
እንጂ አያነሳህም።
በፍጹም ብትሞት። አብዛኛው ዘፈን ላይ እኮ እዛ እንደሱ ነው ያልኳት። በቃ አንዳንዴ ከነ ምናምናችን የሚወዱ እነሱ ናቸው።
አዎ
እነሱ አየ chance ኡን አያገኙትም የሚያወሩበት ወይ ምናምን እንጂ ከነ ምናምናችን የኛ አመልም እኮ ቀልድ አይደለም። ወንዶች ብዙ አይነት አመሎች ነው ያሉት። እነሱ እሱን ነገር ሁላ ችለው አሪፍ እናት ሆነው ቀጥ ሲሉ ይገባቸዋል። እንዴ በደንብ ነው መዝፈን ለነሱ ነው እንጂ ለማን ትዘፍናለህ ታዲያ?
እንዴ ለነሱ ያልተዘፈነ
እኔ ለነሱ ነው የምዘፍነው። አላህ ይጨምርላቸው።
ኤቢዲ ወደ ኋላ ልመልስ ነው። በጣም ብዙዎች የተቀባበሉት አንድ ቪዲዮ አለ። እስኪ ላሳይህ። አንተና ጆኒ ራጋ
ተቃራኒ ነገር አለው መንታ ደስታ፣ ተቃራኒ ነገር አለው መንታ ደስታ። እኔና ጆንዬ መላጣና ራስታ። እስራኤል ነው። አይ እስራኤል backstage እኮ ነው ቴልአቪቭ እየሰራን በአንዱ group አለ ገብተናል መሰለኝ ወይስ ልንዘፍን ስንጀምር ነው break ላይ ነው አላውቅም።
እስራኤል ነው
እኔና ጆኒ አንድ ሰሞን ነው የጀመርነው ሙዚቃ
ኦ ያኔ ማለት ነው።
ኤክስፕረስ ባንድ ስንሰራ በፊት አንድ ላይ ነው የጀመረው። ኤክስፕረስ ባንድ እሱ raggamuffin በደንብ ይዘፍን ነበር፣ እኔም dancehall ና raggamuffin ዘፍን ነበር። አንድ ላይ እንደውም እነ ክብረት አሰርተውናል። የሻጊን ዘፈን እኔ የአንዱን part ይዤ እሱ የሻጊን ራጋ እያለ ምናምን ዘፍነናል እኮ።
Wow.
Yeah. In the summertime when the weather's fine, we can stretch right up and touch the sky. When the weather's fine, we got women, we got women on your minds. Almost up a little man, as sexy as can be, sweet that on the thing like እሱ ነበር ይሄንን የሚሰራው። አብረን እንደዛ እያልን ጨዋት ነው።
Wow.
ይሄ የምነግርህ 89 ከኢትዮጵያ ወደ ሳውዲ ሳልሄድ ያኔ ክለብ እየሰራን ማለት ነው።
ሳትሄድ በፊት? Wow.
ከዛ ጊዜ ጀምሮ ከጆኒ ጋር ወዳጆች ነን።
እዛ ነው።
ያኔ ጆኒ በደንብ እንደዚህ አላደገም ነበር ራስታ። አሁንም እንገናኛለን። ባለፈው መድረክ ጀርባ ላይ እንደዚህ ስንተያይ በቃ ሁለት opposite ነው፣ አይሆንም።
መጣልህ።
ራስታዎችና እኛ complete opposite ነው።
በነገራችን ላይ ግጥሙ ለእኔም ለአንተም ይሰራል። ተመሳሳይ ነገር አለው። መንታ ደስታ፣ እኔ መላጣ ነኝ፣ አብዱ ውስጡ ራስታ።
አዎ።
ያው ሬጌ ሰርተሃል ብዬ ነው። ተመሳሳይም ነገር አለው።
I know, I know። ያው ተቃራኒ ነገር እኮ ደስ ይላል። እንደዚህ ያኔ እስራኤል ነው ቆንጆ show ነበረን። Backstage ነው እንደዛ የተባባልነው።
ሌላው ምናልባት የቪዲዮ ጥያቄ ካነሳው አይቀር በቀጣዩ ቪዲዮ ላይ አንተ ቆመህ የጋሽ ጥላሁንን ሁሉም ሰብአዊ መብቱ ይከበር የሚለውን ዜማ ታቀነቅናለህ። እስኪ መጀመሪያ ቪዲዮ ልጋብዝህ።
ሁሉም አውቆ እንዲኖር ሰብአዊ መብቱን ከፈጣሪ ጸጋ የተሰጠ ሀብቱን ነበረ ምኞቴ ሰመረ መሰለኝ ፍላጎቴ በዝቶ አይቼው ደስ አለኝ ኦ ኦ ኦ ብዬ አለፍኩ ሁሉን ችዬ አይ መከራዬ ወይ ሲፈስ እንባዬ አልቀረም ግፉ ሁሉም መታለፉ ይህ ነው ምኞቴ።
ሁለት ሶስት ዘፈኖች እኔ ታውቃለህ አይደል? እነሱ ከተከፈቱ ወይ እነሱን ካሰብኩኝ በቃ ጫማ ጥፊ ጫማ ጥፊ እምባ በእምባ ነው። ብዙ ጊዜ አልናገርም። አንዳንድ friend ኦቼ ልክ ዘፈኖቹ ሲመጡ አጥፎ አጥፎ ምናምን ይባባል። ይሄ ዘፈን ማለት በሙሉ በቃ የነበረውን ስቃይ እየተናገረበት ነው ጥላሁን ገሰሰ። አየህ ሁሉም አውቆ እንዲኖር ሰብአዊ መብቱን ከፈጣሪ ጸጋ የተሰጠ ሀብቱን አየህ። ከዛ በኋላ ኡኡ ብዬ አለፍኩ ሁሉን ችዬ ምናምን ይላል።
አይ መከራዬ።
መሀል ላይ ምን ይላል መሰለ? በጣም ከባዱ ነገር በከንቱ አልቀረም ጩኸቴ ተሰማ ሁሉም ተረዳለኝ በፍቅር ተስማማ የድካሜ ዋጋ የለፋሁበቱ እንዳይቀር ከእንግዲህ። አየው እዛ ጋ ነው point ኡ። በቃ የለፋበትን ሌሎቹ እየበሉበት ነው። አየህ fair የሆነ እንትን አልነበረም። አየህ so ኡኡ ብዬ ይላል። በቃ ጩኸቴን በቃ ጩኸት ነው መጮህ ነው የምትችለው። እኛ ምን ትችላለህ?
በቃ
መጮህ ነው የምትችለው። እሱ አንድ ደግሞ ሌላ ዘፈን አለ በጣም የሳውዲ አረቢያ በቃ አንድ ደንበኛ በቃ እንትን ቴዎድሮስ ታደሰ የእሱ ዘፈን ደግሞ አለ።
የትኛው
የጎኔ ባላማገር አቤት
ስላንቺ ስን
እሱ ቺስታ ሆነ ስደተኛ ሆነ አቤት ተው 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 ተው፣ አንተ ካሜራማን ሶፍት አምጣ እባክህ፣ እኔ ጨዋታ ይሻለኝ እንደ አታስለቅሰኝ።
አቤት ቢቀጥንም አንገት ነው።
አምጣ አምጣ አምጣ።
ኧረ ተው የቢድዬ
በጣም ባለጌ እኮ ነው ይሄ ነገር።
እውነት ቢቀጥንም አንገት ነው ራስን ከቻለ።
አየህ ራስን ለመቻል ነው የምትፍጨረጨረው። እድሜ 21 የሳውዲ አረቢያ በረሃ ላይ የአንድ ብር ፉል ገዝተህ ነው ቤት የምትገባው። ነገ ምን ይሆናል እንዴት ነው ምናምን እያልክ ነው። በጣም ከባድ ዘፈን ለቴዲ ራሴ ነግሬዋለሁ። በህይወቴ በቃ እንደዚህ አይነት ዘፈን የለም።
የራስህን ነገር እንድትወድ፣ በቃ ነገ አሪፍ ነው፣ በቃ ነገ አሪፍ ይሆናል ተስፋ ምናምን እንድታደርግ፣ ትንሽም ቢሆን በአንድ ብርም ቢሆን የገዛ ነገር በቃ አሪፍ ነው። ቢቀጥንም አንገት ነው። አይ ራስን ከቻለ ነው። በዛ ላይ ከላብህ ከደም የተገኘ ሲሆን ደግሞ ደስ ይላል። ከደሜ የተገኘሽው ውስጤ oh my God, I can't
እንዴ አይዞህ አይዞህ።
በደንብ ስሟቸው እነዚህ ዘፈኖች፣ በደንብ ስሟቸው በእናታችሁ ወጣቶቹ። ብዙ ነገር ተብሏል። በጣም ብዙ ብዙ idea ተነስቷል። እንደዚህ ልብን የሚኮረኩሩ ድንገት ያለፋችኋቸው ዘፈኖች ይኖራሉ። ወደ ኋላ ሄዳችሁ እዩ። በተለይ አሁን ደግሞ የእናንተ ጥቅም እንግዲህ አሁን ከጩጮቹ ጋር ላውራ ትንሽ፣ የእናንተ ጥቅም የእንትኑ ዘመን መሆኑ በቃ click ስታደርግ ይመጣል።
የቴክኖሎጂ።
አባዬ በቃ ይሄ እኮ ነው፣ ይሄ ቆንጆ ዘመን ነው የመጣው። እናንተ ሌላ ነገር ካላረጋችሁበት በስተቀር ማንም ሰው ልበልጥጥ ይሄ በቃ የሆነ ነገር ልቸክል ካለ አሪፍ ጊዜ ነው። በቃ እንደሱ አድርጉበት። እኔ እነዚህ ሁለቱ ዘፈኖች በጣም የህይወቴ በቃ እንደዚህ እንትኖች ናቸው፣ ማገሮች ታውቃለህ። በቃ ጥሌ ጥሌ ነው፣ ቴዲ ቴዲ ነው። በቃ message ኡ message ነው። ምንም ልታደርጓቸው ዘፈን ከዘፈንኩኝ በእነዚህ ደረጃ ቢሆንልኝ እንደው እንደዚህ ሀሳቤን የሆነ ሰው ቦታ ላይ እንደዚህ ራሴን ምናምን እላለሁ።
አሁን ከምትለው ሀሳብ ጋር እኮ ራሱ ከፍ አድርገህ አይዞንን የሰራህ ይመስለኛል።
አዎ እንደዚህ ነው በቃ። ለምን መታየት አለበት። ጩጮቹም እኮ አሁን ያሳዝነዋል። አሁን በቀደም እኔ የሰማሁት ከባድ ነው። Live ቲክቶክ ላይ ራሳቸው የሚገሉ ልጆች አሉ። ሰይፉ፣ can you believe that?
ከምር ነው።
Yeah፣ እንግዲህ ይሄ ሀገር ያወቀው ነው። ሀገር ያላወቀው ጨንቆት suicide የሚያደርግ ሰው እኮ አለ ማለት ነው። በቃ የሆነ ታላቅ ወንድም የላቸውም፣ አየህ አይዞ የሚል የላቸውም። እቅፍ አድርጎ ፓፓ አንቺ እኮ አሪፍ ነሽ እንዴ፣ ይሄ እኮ በቃ ያንተ መስመር ትንሽ ነው ግፊ ነው አብሽር ምናምን ብለህ ትንሽ ገፋው እኮ ልጁ ይጨራል።
አዎ።
እንደሱ የሚያደርግ ሰው ያጡ ነው ይመስለው። በሁሉም field እየታዘብክ እኮ ነው፣ በሙዚቃ ብቻ እንዳይመስል አሮ ነው። በእናንተም field በሌላውም field በደንብ ካየ እንደዛ አይነት እንትን ይፈልጋሉ ወጣቶቹ እንጂ እጃቸው ላይ አለ እኮ በቃ አሪፍ device አለ። Click ሲያደርጉ ይመጣል። ምን ችግር አለ? ዘንድሮ የሆነ ነገር ልወቅ ካለ አንድ ሰው ምንም አያስፈልገውም። ትንሽ ግፊ ነው በቃ ያውቀዋል። ግን ያኛው confidence ኡ ላይ መጣ ይችላል ወይ አየህ፣ እጅ ሲያጥር ደግሞ አንዳንዴ ሁሉ ነገር እንትን ይላል ምናምን ሆድ ይብሰውና በቃ ልተወው ምናምን ይላል እንጂ ብዙ እንደዚህ positive የሆኑ energy የሚሰጡ ዘፈኖች ብዙ ብሰራ ደስ ይለኛል።
እንደውም አሁን የጋሽ ጥላሁን ስም ስላነሳ ነው፣ በዚህ አሜሪካን የነበረ ጊዜ ሰፊ ጊዜውን ያኔ ስሰማ ነው ከኤቢዲ ጋር ያሳልፍ ነበረ አብዱ ኪያርና ጋሽ ጥላሁን። እውነት ነው?
ጋሼ ጨዋታ ይወዳል። አይ ጨዋታ ይወዳል። ደግሞ መጨረሻ እድሜው ላይ ጨዋታ ነበረ። እዚህ እንደውም ግርማ ነው ብዙ ያገኘው፣ ግርማ ተፈራ እዚህ አሜሪካን ሀገር እሱ ነው ብዙ ያገኘው።
እሺ።
እኔ አዲስ አበባ ነው። አዲስ አበባ አንድ ቀን ተሰብስበን ሄደን አሳኩት።
እሺ።
የሆነ የትዝታዬ እናትን በጓይላ ምናምን አድርጌበት በቃ ይወድቀዋል አሉ። ከዛ በቃ ተመቸኝ፣ እመጣለሁ፣ ችግር ከሰዓት ከሰዓት እመጣለሁ አልኩ። እየመጣሁ ጋሼ መጣ መጣ ደግሞ ዛሬ ምንድነው ጥያቄ ነው የምጠይቀው። አይ እሱ በጣም መዝፈን ይችላል እና አንዳንዶቹ ዜማዎች እንዴት ነበሩ ሲሰጡ እለዋለሁ። አይ እዛ ላይ ነው እኔ question፣ እንዴት አድርጎ እንደዘፈነው በኋላ ነው በቃ የምታውቀው እንጂ እንዴት ታውቃለህ? ሲመጣ እኮ ዘፈኑ የሆነ የገጠር ዜማም ሊሆን ይችላል፣ የሆነ ዜማም ሊሆን ይችላል።
አዎ።
አታውቀውም። እና ብዙ ነገርኛ ያኔ ብዙ ደስ ይላል። እሱ ራሱ ዘፈናውን ጓይላ አድርጌ እዊ ምናምን ስለው ይወድቃል፣ በቃ ይሞታል። እንዴት አድርገህ ነው የምትለው ይላል።
የትኛው ነው?
የትዝታዬ እናትማ ሲመጣ ግን የትዝታዬ እናት ሌላ ነበር፣ ሌላ ዘፈን ነው።
ተው እንጂ። የትዝታ
የትዝታዬ እናት የስሜት እመቤት ተተዳዶ እንደዚህ ነበር አለ።
እሺ።
ከዛ ጋሽ ሳህሌ ፒያኖ ይዞ ከሰዓት ያስጮኸኛል። ዝም ብሎ ያስጮኸኛል እንዲያወጣው።
እሺ።
ከዛ በኋላ house ይሆናል አሉ ዘፈኗ።
አዎ።
አየው አሁን ከዚህኛው rhythm ወደዚህኛው ሄደ፣ ፈጠነ፣ ወጣ ምናምን የምናውቀው ትዝታ እናት እንደሱ ነው የሰራው። እሱ ደግሞ በስተመጨረሻው እድሜ ላይ የሆነ ሰውዬ በጓይላ ብሎት ነው ብዬ ስለው ታውቃለህ ይወድቃል።
እስቲ አስታውሰኝ በእናትህ።
ላይ ትዝታ የናት ሞጌት ያለው እኮ በጣም እኮ ደስ እሱ ታማኝ ጋር ሰርተህ ነው።
ይሄ ፍላጎት
ብዙ ሰዎች እንደውም ምንድን ነው ያሉኝ፣ የሆነ አዲስ ሰው social media ሲከፍት like መሰብሰቢያው ነው ምናምን ብለው በጣም አዎ፣ በቃ እሱን ትጥልና like ትሰበስባለህ።
በቃ ሰው በጣም ይሰ
አዎ፣ እነዚህ እንደዚህ የምናደርጋቸው ነገሮች የሆነ ሰው እንትን ይላቸዋል፣ ያነሳሳሉ፣ ያጫውታሉ። የሌላ በአንተ ጋር ነበረ፣ ዛሬም አንድ እንሞክር እንዴ የሆነ ነገር እንጫወት፣
እንዴ እስኪ በእናታችሁ እንደዚህ ዛሬ ደግሞ አዲስ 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 ያው የማን ይቀየር?
አንዱን ነገር እናንሳዋ። እኔ dancehall ድሮ ላይ ነው ያለሁት አይደል? Before the end of the night, I wanna hold you so tight. You know I want you so much, and I'm so tempted to touch. Tempted to touch, tempted to touch.
Tempted to touch.
ይህንን ዘፈን ወስደህ ብቻ የሆነ ሰፈር